ዛሬ በጣም ምርጥ ሳሙና ለፊት ጥራት እንዲሁም ደግሞ ለሰውነታችሁም የሚሆናችሁ የካሮትና በሩዝ የተሰራ ነውና ይህንን ሳሙና ትወዱታላችሁ። እንግዲህ ከዚህ በፊት እየሰራው እየተጠቀምኩ ነበር እና እኔ ራሱ አልቆብኝ ነበረ። አሁን ግን እግዚአብሔር ይመስገን እንደምንም ብዬ ሰራሁኝ። ሰላም ቤተሰብ እንዴት ናችሁ? ሰላም ናቸው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጣው ማለት ነው። እንግዲህ ቤታችሁን ባልመጣ በጣም ይቅርታ አድርጉልኝ። የምሬ ነው። ያው ስላመመኝ እስከሚሻለኝ ድረስ እኔ እንጃ ብቻ አላቅም፣ እግዚአብሔር ያውቃል። ለማንኛውም ቤታችሁም አልመጣ ማለት ነው። ሌሎቻችሁ ግን ቪዲዮዬን like አድርጉልኝ፣ share ም አድርጉልኝ፣ ጥሩ ጥሩ comment ም ጻፉልኝ። በመጀመሪያ የተጠቀምኩት እዚች ጋር ካሮት ተጠቅሜያለሁ። ካሮት ሁለት ካሮት ነው የተጠቀምኩት። እናንተ የፈለጋችሁትን ያክል መጠቀም ትችላላችሁ። እኔ የተጠቀምኩት ሁለት ነው። ካሮቱ አጥቤ መጀመሪያ ፈቀፈቅኩት ማለት ነው። ከዛ በኋላ አብረን እናጥበዋለን። ካሮት ብዙ ጥቅሞች አሉት ለፊታችን ጥራት፣ እንዲሁም ደግሞ በማስክ መልኩ ብንጠቀመው፣ እንዲሁም ለጸጉራችሁ ራሱ በማስክ መልክ ሰርታችሁ ለጸጉራችሁ ብትጠቀሙት ብዙ ጥቅም ዘርፈ ምንድነው ዘርፈ ብዙ ጥቅም አለውና እንግዲህ ቃላቱን ካበላሸሁት ይቅርታ ማለት ነው። እና እንደዚህ እየሰራችሁ መጠቀም ትችላላችሁ። እኔም የሁል ጊዜ ምርጫዬ ነው። እርግጥ ከዚህ በፊትም ካሮት ሰርቼ ነበር፣ በጣም ነበር የወደድኩት ሆኖ ለመናገር እና ዛሬ ግን እስቲ አንድ ላይ አርጌ ከሩዝ ጋር ለምን አልሰራውም ብዬ አንድ ላይ ነው የሰራሁት። ከዚህ በፊት ግን ለብቻው ነበር የሰራሁት ከኪያር ጋር ለብቻ ለብቻ ሰርቼው በጣም ብዙዎቻችሁ ወዳችሁት ነበር። በጣምም viral ወጥቶ ነበር እና እሱም ደግሞ በጣም ነው ደስ ያለኝና ስለምትደግፉኝ ደግሞ በጣም አመሰግናለሁ። በርቺ ጠንክሪ ብላችሁም ለምትጽፉልኝ አመሰግናለሁ። ከዛ በኋላ ካሮቱን በዚህ መንገድ እንፈቀፍቀዋለን። በመፍጫ ራሱ ቆራርጣችሁ መፍጨት ትችላላችሁ። ነገር ግን ወዲያውኑም እንዲፈጭላችሁ እንደዚህም ያው ዞሮ ዞሮ ድካሙ አንድ ነው። ምንም እንትን የለውም። ድካሙ ስላችሁ ደግሞ አያደክምም፣ ብዙም አያደክምም። ቀለል ያለ አሰራር ነው ማለት እኛ ካሰብንበት የሆነ ነገር ካሰብንበት በጣም ቀላል ነው። እስከምንሰራው ድረስ ግን የሆነ የሚይዘን ነገር አለ። እኔ በራሴ ስላየሁት ነው እውነት ለመናገር በተለይ ጤናማ ካልሆናችሁ እና በቃ ያላችሁበት ሁኔታ በጣም ከባድ ከሆነ እውነት ነው ይከብዳችኋል። በእኔ ራሱ በስንት መከራ እንደሰራሁት ስለማቅ ማለት ነው። እና ብዙ ውጣ ውረድ አልፌ ነው ይሄንን የሰራሁት። ግን ቪዲዮን ለመስራት 10 ደቂቃ አይጨርስም። በተለይ ደግሞ ቪዲዮ የማትቀርጹ ልጆች ምንም ችግር የለም፣ ቶሎ ቶሎ ፈጭታችሁ እንትን ብላችሁ በቃ በ5 ደቂቃ በቂያችሁ ነው። ቪዲዮ ስንቀርጽ ነው እኛ ብዙ ነገር እንትን የሚልብን ማለት ነው፣ ጊዜ ሰዓት የሚፈጅብን እና edit ማድረግ አለ ምን ማለት አለ፣ post ሲደረግ ቀላል አይደለም ማለት ነው እና ብዙ ድካም አለው። ከዛ በኋላ ካሮቱን በዚህ መንገድ ከፈቀፈቅኩ በኋላ እንግዲህ ውሃ ጨምርበታለሁ። አንድ በዚህ በትንሹ ነው የጨመርኩትና ቢያንስ ግማሽ ኩባያ በሉት። ይሄ ነጩ እንትን አለው ግን አላየሁትም፣ ታውቃላችሁ አላየሁትም። እና ግን ግማሽ ኩባያ ያክል ብትጨምሩበት አሪፍ ነው። ነገር ግን በባህሪው እንትን እንደዚህ ካሮት የራሱ የቻለ ውሃ አለው እና ነገር ግን ትንሽ በማሽኑ ላይ እንዲንቀሳቀስ ይረዳዋል። ትንሽ ውሃ ብትጨምሩበት አሪፍ ነው። በዚህ መንገድ እንደዚህ ሰርታችሁ በዚህ አጋጣሚ ግማሹ እንደ ጁስም መጠጣት ትችላላችሁ። ከዚህ በፊት የሆነ ምን ሰርቼ ነበር፣ የሆነ ነገር ሰርቼ ግማሹ ጁስ ጠጣሁት፣ ግማሹ ሰራሁበት። የምር በአንድ ድንጋይ ሁለት ወፍ ማለት ነው። እና እዚህ ጋር ካሮት እንደ ጁስም ፈጭተን ብንጠጣው ቪታሚን ሲ ነው፣ ብዙ ጥቅም አለው ለውስጣችንም ማለት ነው። አንዳንዴ ከላያችን ብቻ ሳይሆን ለውስጣችንም ምርጥ ምርጥ የሆኑ ምግቦች እንደዚህ ኃይል ምናምን የሚሰጡ ምግቦች ብንጠቀም ላይን ጥራት ደግሞ አሪፍ ነው ይባላል እና እንደዚህ ብንጠጣ አሪፍ ነው እላቸዋለሁ። ከዛ በኋላ በነጠላ እንደዚህ እንትን ብየዋለሁ፣ ጨምቄ በነጠላ ገለባውን አወጣሁት። ገለባው ግን ድቅቅ ያለ ገለባ ነበርና በደንብ ስለተፈጨ ከዛ በኋላ የሩዝ ዱቄት ነው የተጠቀምኩት። 2 ማንኪያ የሩዝ ዱቄት ተጠቀምኩ። ያሁን ይሄ እኮ እሳት ላይ ባረገው ማለት ነው ፍር ነበር የሚለው፣ ግን ያው እሳት ላይ አላረገውም። የሩዝን ዱቄት አንድ ላይ በዚህ መንገድ እንትን አልኩት፣ አዋሃድኩት። እናንተ ሩዝ ዱቄት ከሌላችሁ ሩዝ ቀቅላችሁ ፈጭታችሁ መጠቀም ትችላላችሁ። በጣም ቀላል ነው። ሩዝ በጣም አሪፍ ነው የምር ለሰውነታችሁ ጥራት ራሱ ለፊታችሁ ቢሆን።
ለቆዳችሁ ቢሆን በተለይ እንደዚህ ማስክ በማስክ መልኩም እንደዚህ እየሰራችሁ ብትጠቀሙት በጣም አሪፍ ነው። በቀደምም ሰርቼ ነበርና እያሳየኋችሁ ነበር፣ ቅባት የሰራው ቀን ማለት ነው። ስለዚህ ሩዝ አሪፍ ነው። ከዛ በኋላ ሩዙን በዚህ መንገድ አዋህጄ አንድ ላይ ቀላቀልኩት። ለቻናሌ አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱኝ እና ነባሮች ደግሞ ሁሌም ስለምታበረታቱኝ አመሰግናለሁ። እዚህ ጋር ሁሌም ሳሙና አታሳይንም ስለምትሉኝ ይኸው natural soap ነው፣ natural skin soap ነው የሚለው፣ ምንም ነገር የሌለበት ከኬሚካል ነፃ የሆነ ወይም ደግሞ እንደዚህ በምንቆርጠው ሰዓት ወዲያውኑ የሚቀልጥ፣ ራሱን ችሎ የሚቀልጥ፣ በምንም በኩል በምንም ይሄ ድፍኑ ባስቀምጠው ራሱ ይቀልጣል ማለት ነው። ትንሽ ሰዓት ይፈጃል እንጂ ይቀልጣል። ድምፄ ከተቆራረጠባችሁ በጣም ይቅርታ። እንግዲህ የምር ያው ድክምክም ብሎኛል፣ ድካም ውስጥ ነው ያለሁት። ግን ቪዲዮ ግን ብለቅ ከሰራሁት አይቀር ብለቅላችሁ ብዬ ነው። ምናልባት ከዚህ በኋላ በሳምንት ሁለት ቪዲዮ እንደምንም ብዬ ልለቅላችሁ እችላለሁ። ዩቲዩብ ሰፈር አልጠፋም ብዬ ተስፋ አደርጋለሁ። ምናልባት ደግሞ አንዳንዴ ወይ vlog እንደዚህ vlog ብሰራላችሁ እንደማታዩ ታውቃለሁኝ፣ ግን ወይ አንዳንዴ vlog ለቅላችኋለሁ ብዬ አስባለሁ። ከዚህ በኋላ እናንተ አበረታቱኝ፣ የምሬ ነው አበረታቱኝ። በእርግጠኝነት እኮ vlog ብለቅላችሁ አታዩትም። 300ና 200 ሰው ነው የሚያየው። ግን ለምን እንደሆነ አላውቅም። ያው እርስ በርሳችን ለምን እንደማንደጋገፍ ማለት ነው። ለማንኛውም ሳሙናውን በዚህ መንገድ ከቆራረጥኩ በኋላ ከዛ ውሃ አሙቄ ከዛ ከላይ ሳሙናው አረኩ። ሳሙናው እንዴት ነው የሚቀልጥልሽ የምትሉኝ ሁሌም ቢሆን ጥያቄ የምትጠይቁኝ፣ ከዛ እንደዚህ ይቀልጣል፣ ራሱ ሳሙናው ይቀልጣል። ይሄኛው በቃ ራሱ በ steam ብቻ ይቀልጣልና ቢያንስ አንድ 10 ደቂቃ ቢፈጅባችሁ ነው ማለት ነው። እንትኑ ደግሞ ኃይለኛ ከሆነ እሳቱ 5 ደቂቃ በቂው ነው። ወዲያውኑ ነው ቅልጥ የሚለው። ከዛ ከቀለጠልን በኋላ እንደዚህ ቀለጠልኝ። ከዛ ቅድም የበጠበጥኩት አንድ ላይ ጨመርኩት። በዚህ አጋጣሚ የምር ግን ብዙ ሳሙና ነው የሆነልኝና በርከት አደረግኩት እኔም ማለት ነው። ከዛ በኋላ እንግዲህ baby oil ጨምሬበታለሁ። እናንተ መጨመር አለመጨመር ትችላላችሁ፣ ወይም ደግሞ ያላችሁን የፊት ቅባት መጨመር ትችላላችሁ። እዚህ ጋር አረፋው ግን አጥልዬ ማውጣት ነበረብኝና እንትን አለኝ። በመጨረሻ ያው ሳሙናው ሲደርቅ የምታዩት ይሆናልና ከዛ በመጨረሻ እንግዲህ ሳሙና ማስቀመጫ በዚህኛው አደረግኩት። ለክቼ ለክቼ አንዳንድ ማንኪያ ያደረግኩኝና ሙልት ሙልት አላደረግኩትም። አንደኛም ብዙ እንዲሆንልኝም ስለፈለግኩ ማለት ነው። ግን ሙልት ባደርገው ወይ ስድስት ይሆናል ወይ ደግሞ ሰባት ስምንት ይሆናል ማለት ነው። ያን ያክል አልሞላም ማለት አይቻልም። ሞልቷል። በጣም አሪፍ ነው። ግን ከላይ ያለው ይሄ እንትኑ የምር የሳሙናውን ቅርጽ ነው እንትን ያለብኝ ማለት ነው። ይሆናል አይደል? ሌላ ነጭ ነጭ color ሰጠውና ይሄንን ብታወጡት አረፋውን እንደዚህ ብታወጡት አሪፍ ነው። ከዛ ከደረቀ በኋላ እንግዲህ በሁለተኛ ቀኑ ይመስል ነበር። ከዛ የሁላችሁ ግማሹ ደርቆ ስለሆነ ያልደረቀው እንትን ሆነ፣ የደረቀው ደግሞ ሁለት አይነት color ነው የሆነውና ገርም ነበር ያለኝ ማለት ነው። እንግዲህ ይህንን ይመስላል ሳሙናው። ስገለብጠው ደግሞ የኛው የደረቀው part ግማሹ እንደዚህ ይሆናል። ግን ሲደርቅ አሁን ፀሐይ ስለሆነ አሁን እኛ ጋር እግዚአብሔር ይመስገን ብርዱም ሊወጣ እያሰበ ነው። ስለዚህ ወደ ፀሐይ አውጠዋለሁኝ ይደርቅልኛል ማለት ነው። እና ቢያንስ ቢያንስ ወይ ሳምንት ይፈጅበታል እስከሚደርቅ። ከዛ በኋላ እንደዚህ ታጥቤ ያሳየኋችሁ እንግዲህ የነበረኝ ቪዲዮ ይመስል ነበር። በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። Bye bye።